ነሐሴ 30 በእግዚአብሔር መንገድ የሚሆን የቤተ ክርስቲያን እድገት። ይህም ማለት የእግዚአብሔር ልጆች የተባሉት የሥጋ ልጆች አይደሉም፣ ነገር ግን የአብርሃም ልጆች የተባሉት የተስፋው ልጆች ናቸው። ሮሜ ምዕራፍ 9 ቁጥር 8። የብሉይ ኪዳኑን አብርሃም እንደ አንድ የቤተ ክርስቲያን መጋቢ አድርጋችሁ አስቡት። ጌታ እባርክሃለሁ፣ አገልግሎትህንም አሳድገዋለሁ ይለዋል። ነገር ግን ቤተ ክርስቲያኒቷ መካን ናት፣ ልጆችንም አላፈራችም። ታዲያ አብርሃም ምን ያደርጋል? በእግዚአብሔር ታምራዊ ጣልቃ ገብነት ላይ ተስፋን ማጣት ይጀምራል። እያረጀ ነው፣ ሚስቱም መካን እንደሆነች ነው። ስለዚህ በእግዚአብሔር ተስፋ የተሰጠውን ልጅ ያለ እግዚአብሔር ጣልቃ ገብነት ለማግኘት ይወስናል። የሚስቱ አገልጋይ ከሆነችው አጋር ጋር ይተኛል። ኦሪት ዘፍጥረት ምዕራፍ 16 ቁጥር 4። ነገር ግን ውጤቱ የተስፋው ልጅ ሳይሆን ከሥጋ የሆነው ልጅ እስማኤል ይሆናል። በኦሪት ዘፍጥረት ምዕራፍ 17 ቁጥር 16 ላይ እግዚአብሔር አብርሃምን ከእርሷም ከሚስቱ ከሳራ ወንድ ልጅ እሰጥሃለሁ ብሎ ያስደንቀዋል። አብርሃም ግን እስማኤልን ብቻ ባርከህ ባኖርክልኝ ሲል ወደ እግዚአብሔር ይጮኻል። ኦሪት ዘፍጥረት ምዕራፍ 17 ቁጥር 18። የራሱ የሆነው የሥጋ ጥረቱ የእግዚአብሔር ተስፋ ፍጻሜ እንዲሆን ይፈልጋል። ነገር ግን እግዚአብሔር ደግሞ እንዲህ ይላል፣ ይሁን እሺ፣ ነገር ግን ሚስትህ ሳራ ወንድ ልጅ ትወልድልሃለች። ኦሪት ዘፍጥረት ምዕራፍ 17 ቁጥር 19። ሳራ ግን 90 ዓመት ሞልቷታል። ዘመኗን ሁሉ መካን ነበረች። በዚያ ላይ ደግሞ ልጅ የመውለጃ ጊዜዋ አልፏል። ኦሪት ዘፍጥረት ምዕራፍ 18 ቁጥር 11። አብርሃም ደግሞ 100 ዓመቱ ነው። የተስፋውን ልጅ ለማግኘት ብቸኛው ተስፋው ተአምራዊ የሆነ የአምላክ ጣልቃ ገብነት ብቻ ነው። የተስፋው ልጅ መሆን ማለት ከደም ወይም ከሥጋ ፈቃድ ወይም ከወንድ ፈቃድ ሳይሆን ከእግዚአብሔር መወለድ ማለት ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 13። በዚህ ዓለም ላይ የእግዚአብሔር ልጆች ተብለው የሚቆጠሩት በተሰጠው የተስፋ ቃል በተአምራዊ መንገድ የተወለዱት ብቻ ናቸው። በገላትያ ምዕራፍ 4 ቁጥር 28 ላይ ጳውሎስ እንዲህ ይላል፣ እንግዲህ ወንድሞች ሆይ እናንተም ክርስቲያኖች እንደ ይስሐቅ የተስፋው ቃል ልጆች ናችሁ። የተወለዳችሁት ከመንፈስ እንጂ ከሥጋ አይደለም። ገላትያ ምዕራፍ 4 ቁጥር 29። በድጋሚ አብርሃምን እንደ አንድ መጋቢ አስቡ። እግዚአብሔር እንደገባለት ቃል ኪዳን ቤተ ክርስቲያኗ እያደገች አይደለም። አምላካዊውን ጣልቃ ገብነት መጠበቅ ታክቶታል። ስለዚህም አጋር ወደ ሆነችው የሰው ብልሃት ይዞርና ያለ ተአምራዊው የመንፈስ ቅዱስ ሥራ ሰዎችን ለመማረክ ይወስናል። ነገር ግን ይህ ቤተ ክርስቲያን የይስሐቆች ሳይሆን የእስማኤሎች ቤተ ክርስቲያን ነው የሚሆነው። የእግዚአብሔር ልጆች ባልሆኑ የሥጋ ልጆች ቤቱ ይሞላል። እንዲህ ካለው ገዳይ ስኬት እግዚአብሔር ይጠብቀን። ለወንጌል በሚያስፈልገው መንገድ ሁሉ ስሩ፣ ሳትታክቱ ስሩ። ነገር ግን ሁልጊዜ ወሳኝ ወደ ሆነው ተአምራዊ የጌታ የማዳን ሥራ ተመልከቱ። ፈረስ ለጦርነት ቀን ይዘጋጃል፣ ድል ግን ከእግዚአብሔር ዘንድ ነው። ምሳሌ ምዕራፍ 21 ቁጥር 31።